እግዚአብሔር ለእኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። ተገዝቻለሁ በወርቅ ደም፣ ዓለምን ትቼ ላገለግል። ሞት ሕይወቴ ለኔ ሆኖኛል፣ ባንተ መከራ ሸክሜ ርቋል። ለክብር ቆሜ እዘምራለሁ፣ እንደ አቅሜ አገንሃለሁ። ለክብር ቆሜ እዘምራለሁ፣ እንደ አቅሜ አገንሃለሁ። በእጃችሁ። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለእኔ መድኃኒቴ። በዘመኔ ምድርና ሰማይ እልል ይበሉ፣ ምስጋና ላንተ ይድረስ እያሉ። መሳይ የለም ለቅድስና፣ አቀርባለሁ ላንተ ምስጋና። ጣቴ በገና ይደረድራል፣ በቀን በሌሊት ያመሰግናል። ጣቴ በገና ይደረድራል፣ በቀን በሌሊት ያመሰግናል። ዘምሩ። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ እግዚአብሔር ለእኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመን። ክብርን አይተው ጠላቶች ፈሩ፣ በጌትነት ወድቀው ተገዙ። እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉን በፍቅር የምትረታ። ባንተ ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሣችን። ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሣችን። በእጃችሁ። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ እግዚአብሔር ለእኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። አንዴ እየታጠቀ አንዴም እየፈታ፣ ገብርኤል ሲያበስርሽ በፍጹም ሰላምታ፣ ይኩነኒ ብለሽ ስትቀበይው መለኮት እንዴት ነው የተዋሃደው? ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ዘምሩ። ሰባቱ መብራቶች ወዴት ተሰናዱ? ታናሽ ታናሽ ሙሽራ ነሽ፣ ባንቺ ላይ ሲፈጸም እንግዳ ስርዓት፣ ሁሉን የሚወስን ባንቺ ተወሰነ። ከሦስት አካል አንዱ ቃልም ሥጋ ሆነ። ስፋትና ጥበት ሰማይና ምድር ባንቺ ተገናኙ ሰማይና ምድር። ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ዘምሩ። ሰባቱ መብራቶች ወዴት ተሰናዱ? ታናሽ በ15 ዓመት ባንቺ ላይ ሲፈጸም እንግዳ ስርዓት፣ እንዴት ቢመርጥሽ ነው፣ እንዴት ቢያከብርሽ ትላንት እንደዳሰሰው ያውቃል። ዛሬ እንዴት ያለ ስቃይ ውስጥ እንዳለች ሰው አያውቅም፣ እሱ ግን ያውቅልሻል። ዛሬ እንዴት ያለ ስቃይ ውስጥ መከራ ውስጥ እንዳለ ሰው አያውቅም፣ ማን ያውቃል? እሱ ያውቅልናል። ማን ነው የዳሰሰኝ ብሎ ጠየቀ መድኃኒዓለም። ደቀ መዛሙርቱ ያለ እውቀት መለሱለት። ምን ብለው? ይሄ ሁሉ ሕዝብ እየገፋ፣ ይሄ ሁሉ ሕዝብ እያጋፋ እንዴት ሰው ይገፋኛል ብለህ፣ እንዴት ሰው ዳሰሰኝ ብለህ ትጠይቃለህ? ጌታ ሆይ አሉት። አይ አነካኩ አይለኛል፣ የገፉኝም አሉ፣ ትከሻዬን የነኩም አሉ። በእምነት የነካችኝ ሴት አለች። ኃይል ከኔ ሲወጣ ታውቆኛል አለ። በዚህ ሰዓት የተደረገላት ሴት ናትና ድምጿን ከፍ አድርጋ ጌታ ሆይ እኔ ነኝ አለች። ዛሬ እዚህ መካከል መድኃኔዓለም ተአምር ከሚሰራልን ሰዎች መካከል እኔ ነኝ ብለን እንድንመሰክር እሱ ይርዳል። ታሪክ ለዋጭ ነው እግዚአብሔር። ጠላቶቻችንን ያስደንቃል እግዚአብሔር። እጃቸውን በአፋቸው እስኪጭኑ ድረስ ታሪክ መስራት ይለውጥ ይችላል እግዚአብሔር። እና እኔ ነኝ ቀሚስን በዳሰስኩ ሰዓት ምን ሆነ አለ? ደሜ ቆሞልኛል። ምን ቆሞልኛል? ምን ቆሟል? በቃ ለዚህ ሴት ያላት እሱ ብቻ ነበር ተስፋዋ። ትጠብቀው የነበረዋ ተስፋዋ ቢዘገይም አንድ ቀን መጣ። ይህቺ ሴት ልትፈወስ 12 ዓመት ከጠበቀች፣ በመከራ ውስጥ 2 ዓመት ያላችሁ ሰዎች ጠብቁታል። በመከራ ውስጥ አንድ ዓመት የቆያችሁ ሰዎች፣ በበሽታ አንድ ዓመት የተሰቃያችሁ ሰዎች ጠብቁት፣ ግድ የለም ቢዘገይም በእርግጥ ይመጣልና ጠብቁት ተብሏል። ጠብቂው መድኃኔዓለምን ይመጣል። ሲመጣ ሁሉን ደህና ያደርጋል። ሲመጣ ሁሉ ሰላም ያደርጋል። ሲመጣ ጠባሳ ሳይሽር ሳይጥል ነገራችን ሁሉ ያስተካክላል። በሽታችን ሁሉ ይፈውሰናል። ማን ይፈውሰን? አንድ የ78 ዓመት አባት ናቸው አሉ። የስንት ዓመት? የ78 ዓመት አባት ናቸው። እኚህ አባት ድንገት ታመሙና ሆስፒታል ገቡ። ሆስፒታል ገቡ። ሐኪሞች እሳቸውን ለማትረፍ በሚችሉት እውቀትና ጥበብ ተረባረቡ። ከዛ በኋላ መተንፈስ የሚያስችላቸው ኦክሲጅን በአፍንጫቸው ላይ ያደረጉላቸው። ያ የተቀመጠላቸው ኦክሲጅን ግን ለ24 ሰዓት መተንፈስ የሚያስችል ኦክሲጅን ነው። ለስንት ሰዓት? እኔና እናንተ ለስንት ደቂቃ እንተነፍስ ንገሩኝ። ለ24 ሰዓት። ከ24 ሰዓት በኋላ ሌላ ኦክሲጅን እንጠቀማለን? ንገሩኝ። አሁን በዚህ እንኳን አመስግነን እናውቃለን? እናውቃለን? በዚህ ሰዓት ያለ ኦክሲጅን ማይተነፍሱ ሰዎች አሉ፣ ታውቃላችሁ? ኦክሲጅኑ ከአፍንጫቸው ላይ ቢነሳ ሊሞቱ የሚችሉ ሰዎች አሉ የሉ? አሉ። እና ኦክሲጅን ተደረገለት። ዶክተሩ ለረዳት ነርሶች እንዲከታተሉት አደረገና ወጣ። ከሆነ ቆይታ በኋላ ሲመጣ ያ ራሱ ስቶ የነበረ የ78 ዓመት ሽማግሌ ነቅቷል። ምን ብሏል? ነቅቷል። እና በሙሉ ጤንነት ላይ ይገኛል። ኦክሲጅኑን ንቀሉለታል። ኦክሲጅኑ ተነቀለለትና አባዬ በሉ ወደ ቤት መሄድ ይችላሉ፣ የባሰ ነገር ካለ መምጣት ይችላሉ። አሁን በሙሉ ጤንነት ላይ ነው ያሉት አላቸው። ጤናችን የመለሰልን ማለት ነው ማን ነው? እና በጣም ተገረሙኝ አባት። ዶክተር አመሰግናለሁ፣ ወደ ቤት መሄድ እችላለሁ? አዎ። ወደ ቤት ከመሄዶት በፊት ግን የተጠቀሙበት የሕክምና ለኦክሲጅን $500 ይክፈሉ አላቸውና $500 bill ሰጣቸው። ስንት ብር? ስንት ብር? $500። ስንት ሰዓት ተነፈሱ? ስንት ሰዓት? እንደውም አልሞላቸውም፣ 24 ሰዓት ሳይሞላቸው ነው የነቁት። $500 አውጡ ተባሉ። በዚህ ሰዓት እኛ አባት ስቅስቅ ብሎ አለቀሱ። ምን ነው የኔ አባት ገንዘብ የሎትም አላቸው ዶክተሩ። አይ ገንዘብ አለኝ። እና ለምን ያለቅሳሉ? ገንዘብ ከሌሎት በ3 ጊዜ ክፍያ ሆስፒታላችን መክፈል እንደምትችሉ ያበስሮታል አላቸው። ኧረ ገንዘብ አለኝ እኔ። እና ታዲያ ለምን ያለቅሳሉ አባቴ? አያልቅሱ አላቸው። እኔ 78 ዓመት በዚህ ምድር ላይ ስኖር መድኃኔዓለም አንድ ቀን እንኳን ለተነፈስኩበት አላስከፈለኝም። አንተ ላይ አንድ ቀን በእጅ በወድቅ፣ በአንተ እጅ አንድ ቀን በወድቅ ምን አልከኝ? ስንት ድን? ስለዚህ ያልከፈልኩት የ78 ዓመት የማን ዕዳ አለብኝ አለ። እስቲ መድኃኔዓለም ዕዳ ያለባችሁ የምስጋና ዕዳ ያላመሰገናችሁበት ያጉረመረማችሁበት በደንብ አድርጋችሁ አመስግኑት። አሁን ማን እጅ ላይ ነው ያለ ነው? ንገሩኛ። ማን እጅ ላይ ነው ያለ ነው? ግድ አባቶቻችን በምሳሌ ሲነግሩን ሊቀ ሐዋርያት ቅዱስ ጴጥሮስ በጣም ችኩል እንደነበረ መጽሐፍ ይናገራል። ምንድን ነበር? በጣም ችኩል ነው። ፀሐይ እኔን ያላችሁ ታውቃለሁ። ይችን ብቻ ልንገራችሁና ትምህርት ጠቅልያለሁ። ቅዱስ ጴጥሮስ በጣም ችኩል ነው እና አንድ ቀን ጌታን ጥያቄ ጠየቀው። ምሳሌ ነው። ሰማችሁና ጌታን ጥያቄ ጠየቀው። ምን ብሎ? ጌታ ሆይ ንጉሥ ነህ አምናለሁ። በነቢያት ንግስና ተነግሯል አስቀድሞ። እግዚአብሔር ንጉሥ አለ። ዓለም ሳይፈጠር ንጉሥ ነው። ዓለምንም አሳልፎ የሚኖር ንጉሥ ነው መድኃኒዓለም አይደል? ንጉሥ እንደሆንክ አውቃለሁ። ንጉሥ እኮ የሚገዛበት ዙፋን ቤተ መንግስት አለው። አንተ ዙፋን የለህ፣ ቤተ መንግስት የለህ። ያንተ ንግስና የት ነው?